የመምሪያው ኃላፊ አቶ አሁንም ሀብታሙ እንደገለጹት ተቋሙ ባለፉት 6 ወራት የመንግስትን ፖሊሲና ስትራቴጂ በማስተዋወቅ በዞኑ የዲሞክራሲ፣ የመልካም አስተዳደር ጉዳዮችና የተለያዩ ስራዎች ሲሰሩ ቆይተዋል ብለዋል። በተለይም ባለፈው ዓመት የተካሄደው ስድስተኛው ሀገራዊ ምርጫና የደቡብ ምዕራብ ህዝቦች በክልል የመደራጀት ጥያቄ ሰላማዊና ተአማኒ ሆኖ እንዲጠናቀቅ ጉልህ ሚና እንደነበራቸውም ተናግረዋል። በዞኑ በአጠቃላይ ከ300 በላይ ሰራተኞችን በኮሚኒኬሽን መዋቅር በመቅጠር አገልግሎቱን ተደራሽ ለማድረግ መዋቅር ክፍት ቢሆንም አሁን ያለው የሰው ኃይል 18% ብቻ መሆኑ ተግባራትን በአግባቡ ለማከናወን ማነቆ ሆኖ መቆየቱንም ገልጸዋል።
አብዛኛው ወረዳ ላይ አንደኛ የሰው ኃይል እጥረት አለ። ሁለተኛ የማቴሪያል እጥረት በጣም ለስራው አዳጋች የሆነበት ነገር አለና እዚህ ውስጥም ያሉ በዚህ መዋቅር ውስጥ ያሉ ባለሙያዎች ከስልጠና አቅም ግንባታ ስራ ጋር ተያይዞ ብዙ ስራዎች እንደሚቀሩብን ነው ከዚህ ከገመገምነው መድረክ ያገኘ ነው።
አሁን ላይ ለሀገሪቱ ዜጎች ፈተና እየሆነ የመጣውን የኑሮ ውድነት መፍትሄ እንዲያገኝ ከሚመለከታቸው አካላት ጋር በመቀናጀት እንደሚሰራም አቶ አሁንም ተናግረዋል። በግምገማ መድረኩ የተገኙት የዞኑ ምክትል አስተዳዳሪና የከተማ ልማትና ኮንስትራክሽን መምሪያ ኃላፊው አቶ አሸብር ይካሎ በበኩላቸው እየተስተዋለ ያለውን የሐሰተኛ መረጃ ስርጭት በህብረተሰቡ ላይ ተጽዕኖ እንዳይፈጥር የተቋሙ ባለሙያዎች ወቅታዊና ተአማኒ መረጃዎችን የማድረስ ኃላፊነታቸውን እንዲወጡ ጥሪ አቅርበዋል። በመድረኩ ከተሳተፉት መካከል አቶ ሀብታሙ ከበደና አቶ ዮሐንስ ወልደማርያም በሰጡት አስተያየት በተቋሙ የተሰጣቸውን ኃላፊነት በአግባቡ መወጣት እንዲችሉ የሚመለከታቸው አካላት አስፈላጊ ግብዓቶችን እንዲያሟሉ ጠይቋል።
በጣም ለሚዲያ ትኩረት በመስጠት ለተመልካች ብቻ ለአድማጭ ብቻም ሳይሆን ለወደፊቱ ቅርስነት ሊያገለግል የሚችሉ መረጃዎችን የመያዝ አቅምም ጉልበትም ስላለው ያን የማደራጀቱ ላይ የማጠናከሩ ላይ በየዘርፉ ያሉ አመራሮች፣ ህብረተሰቡ፣ መንግስት፣ የግል ተቋማት፣ የግል ባለሀብት ልዩ ትኩረት ቢሰጡ የተሻለ ደረጃ ላይ እንደርሳለን።
ሚዲያ ተቋማት፣ የሚዲያ ባለድርሻ አካላት በሀገር አቀፍ ደረጃ ብሎም በዓለም አቀፍ የሚያሳድሩት ተጽዕኖ ቀላል የሚባል አይደለም። እንግዲህ ሰው በአሁን ሰዓት ትኩስ መረጃ ይፈልጋል። የተሰሩ ስራዎች ሽፋን ይፈልጋሉ። እነዛን ነገሮች ቋንጣ ሳይሆኑ በአቅራቢያ ያሉ ብሮድካስቶችን በመጋበዝ አሊያም ደግሞ በቂ ባለሙያ ካለ ይህን ነገር በመስራት ለሚዲያ በመመገብ ከፍተኛ አስተዋጽኦ እያበረከተ ያለ ተቋም ነው። በአጠቃላይ በከፋ ዞን ውስጥ በወረዳችን አሁን እኛ እንደ ጊምቦም ወረዳ በርካታ የተፈጥሮ ሀብቶች አሉ። ይህን ነገር የማስተዋወቅ ከ social media ባሻገር በኤሌክትሮኒክስ ሚዲያ፣ በ print media ባለሙያው እየበቃ ሲሄድ ቀጣይ ላይ ወረዳን፣ ዞንን፣ ክልልን ብሎም ደግሞ ወደ ሀገር በደንብ የማስተዋወቅ ስራ ይሰራል ብዬ አስባለሁ።
ለ2 ቀናት ሲመክር በቆየው በዚሁ መድረክ የሁሉም ወረዳዎችና ከተማ አስተዳደሮች የኮሚኒኬሽን ስራ ኃላፊዎች፣ ማኔጅመንት አካላትና ሌሎች ባለድርሻ አካላት ተሳትፈዋል።